በሉ።
ቅዱስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ፣ ቅዱስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ።
ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ጥቂት ደቂቃ የእግዚአብሔርን ቃል አብረን እንካፈላለን። መጽሐፍ ቅዱስ በዘኍልቍ መጽሐፍ ላይ ሲናገር የጻድቁን ሞት እኔ ልሙት ፍጻሜም እንደሱ ትሁን ይላል። ዘኍልቍ መጽሐፍ ምዕራፍ 23 ቁጥር 10 ላይ የጻድቁን ሰው ሞት እኔ ልሙት ፍጻሜም እንደሱ ትሁን። የጻድቃን ሞት የሚናፈቅ ነው። መጽሐፍ ቅዱስ በመዝሙር መጽሐፍም ላይ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። ይሄ የከበረ ሞት የሚናፈቅ ነው። ሰው ሁሉ የሚናፍቀው ነው። በእንዲህ አይነት ሞት ወደ ጌታ መሸኘት፣ ምክንያቱም ዘላለማዊ ስላልሆንን፣ እዚህ ምድር ላይ የምንኖረው ጊዜያዊ ስለሆንን፣ ጥቂት ጊዜ ኖረን የምናልፍ ሰዎች በመሆናችን ይሄ ሞት ይናፈቃል። ከአምላክ ጋር እንደገና የመኖር ሕይወት፣ ክርስቶስን በምድር አገልግሎ እሱን አምኖ አክብሮ ማለፍ የሚናፈቅ ሞት ነው። ለዚህ ነው በለዓም የተባለው ሟርተኛ ሰው፣ ደጋሚ ሰው የቅዱሳንን ሞት የጻድቃንን ሞት እኔ ልሙት ፍጻሜ እንደነሱ ያማረ ይሁናል። ይሄን ተመኝቶ ሰውየው ግን የጻድቃን ሞት አይደለም የሞተው፣ ሟርተኛ ስለነበረ ወደ ሲኦል ነው የገባው። የጻድቃን ሞት አላገኘም ተመኝቶ ማለት ነው። ዛሬ እድል አለን። በዚህ የተሰባሰብን ሁላችን እድል አለን፣ የጻድቃን ሞት ለመሞት ማለት ነው። ሕያው ሳለን እንግዲህ የእግዚአብሔርን ቃል ለጥቂት ጊዜ አብረን እንካፈላለን። አብረን የምንካፈለው የእግዚአብሔር ቃል ያለው በአንደኛ ዮሐንስ ምዕራፍ 5 ላይ ከቁጥር 11 እስከ 13 ያለውን ቃል አነብና አጭር ጸሎት ጸልየን ወደ መልእክት እሄዳለሁ። የእግዚአብሔር ቃል እንዲህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ጀምሮ እስከ 13፣ እግዚአብሔርም የዘላለም ሕይወትን እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ ልጁ የሌለው የዘላለም ሕይወት የለውም ብሎ መጽሐፍ ቅዱስ ይናገራል። ቁጥር 13 ላይ እንዲህ ይላል፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፍላችኋለሁ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም በኢየሱስ ስም ለምታምኑ ይሄን ጽፍላችኋለሁ ይላል። ቅዱስ አምላክ ሆይ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። አሁን በፊትህ አለን። በጌታ በኢየሱስ ክርስቶስ ስምና ስልጣን ቃልን እንድትገልጥልን፣ እንድታስተምረን፣ እንድትናገረን በጌታ በኢየሱስ ክርስቶስ ስም ለምንሃለሁ። ክብር ሁሉ ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስትል ስማን። አሜን። ጌታ ይባረክ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እውነት እጽፍላችኋለሁ ብሎ ሐዋርያው ዮሐንስ ለቅዱሳን በዘመኑ ለነበሩ አማኞች ይነግራቸዋል። የዘላለም ሕይወት እንዳላችሁ እርግጠኛ እንድትሆኑ፣ በእግዚአብሔር ልጅ ላመናችሁ፣ በኢየሱስ ክርስቶስ ላመናችሁና ለዳናችሁ፣ ዳግመኛ ለተወለዳችሁ ሁሉ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይሄንን ጽፍላችኋለሁ ብሎ ዮሐንስ ይናገራል። ይሄ መልእክት የተጻፈላቸው ቅዱሳን በነበሩበት ዘመን በእምነታቸው ምክንያት፣ ኢየሱስ ክርስቶስን በመከተላቸው ምክንያት በታላቅ ስደት፣ በታላቅ መከራ፣ በታላቅ መገፈት፣ አንዳንዶቹም በሞት ውስጥ እያለፉ የነበሩ ናቸው። እየተገደሉ ያሉ ነበሩ። እየሞቱ ያሉ ነበሩ። ስለዚህ ዮሐንስ በእምነታቸው እንዲጸኑ፣ በእምነታቸው እንዲቆሙ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እናንተ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በስደት ውስጥ ያላችሁ የዘላለም ሕይወት እንዳላችሁ፣ በዚህ ምድር ብትሞቱ እንኳን፣ በሰዎች ብትገደሉ እንኳን፣ ብታልፉ እንኳን፣ ስለ ወንጌል ዋጋ ከፍላችሁ ሕይወታችሁ መስዋዕት ሆኖ ቢያልፍ እንኳን የዘላለም ሕይወት እንዳላችሁ እርግጠኞች ሁኑ ይላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ያመንን ሰዎች የዘላለም ሕይወት እንዳለን እርግጠኞች መሆን አለብን። የዘላለም ሕይወት ምንድን ነው ካልን በኃጢአት ምክንያት ከሚመጣብን የኃጢአት ኃይልና የእግዚአብሔር ፍርድ ነፃ መሆን ነው። የዘላለም ሕይወት ማለት ከሞት ባሻገር እንደገና ከኢየሱስ ጋር በመንግሥተ ሰማያት ኑሮ መቀጠል ነው። የዘላለም ሕይወት ይሄ ነው። ይሄ የዘላለም ሕይወት ደግሞ በልጁ በኢየሱስ ክርስቶስ በኩል ብቻ እንደሚገኝ መጽሐፍ ቅዱስ ይናገራል። ብዙ ጊዜ አማኞች የዘላለም ሕይወት አለን፣ መንግሥተ ሰማያት እንገባለን ብለው ሲናገሩ ብዙ ሰዎች አይቀበሉም፣ ደስተኛ አይሆኑም። የዘላለም ሕይወት እንዳለ ምንድን ነው እርግጠኛ የሚያደርግህ ነገር? ምክንያቱም ብዙ ሰው የዘላለም ሕይወት ታገኛለህ ወይ ተብሎ በምድር ላይ ሲጠየቅ አላውቅም፣ እሱን የሚያውቀው አንዱ ፈጣሪ ነው ይላሉ። እኛ ግን አንድ የምናውቅበትን እውቀት እንንገራችሁ፣ ከመጽሐፍ ቅዱስ፣ ከራሳችን አይደለም፣ ከሌላ ከፍልስፍና መጽሐፍም አይደለም። መጽሐፍ ቅዱስ ሰዎች የዘላለም ሕይወትን የሚያገኙበትን እርግጠኛ መንገድ፣ እርግጠኛ ማስረጃ ለሰው ልጆች ሁሉ ይሰጣል። የዘላለም ሕይወት የማግኘታችን ዋና እርግጠኛ የሚያደርገን የመጀመሪያው ማስረጃ፣ መጽሐፍ ቅዱሳዊ ማስረጃ፣ የዘላለም ሕይወት በሰው ስራ ጥረት የሚገኝ ሳይሆን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው የቤዛነት ስራ በማመን እግዚአብሔር በነፃ ለሕዝቡ የሰጠው ስጦታ ነው። ክብር ለኢየሱስ ይሁን። የዘላለም ሕይወት በሰው ስራ የሚገኝ አይደለም። ሰው ሰርቶ የሚያገኘው አይደለም። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በሮሜ መጽሐፍ ምዕራፍ 3 ላይ ከ23 ጀምሮ እስከ 24። መጽሐፍ ቅዱስን የምናነብ ሰዎች ይሄንን አውጥተን እንይ። ልዩነት የለም። ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲሁ ኢየሱስ መስቀል ላይ በሰራው ዋጋ፣ ኢየሱስ በመስቀል ላይ ስለ ሰው ልጆች ስለ ኃጢአት በከፈለው ዋጋ፣ በሰራው የመስቀል ስራ፣ የቤዛነት ስራ ምክንያት የሚያምኑ ሰዎች ሁሉ እግዚአብሔር በነፃ የሰጠው ስጦታ ስለሆነ መዳናችን እርግጠኞች ነን። ለምን? ሰርተን ያገኘነው አይደለም፣ ጸልየን ያገኘነው አይደለም። መጸለይ ጥሩ ነው፣ መጾም ጥሩ ነው፣ መልካም ነገር ማድረግ ጥሩ ነው። ግን የዘላለም ሕይወት የሚገኘው መጽሐፉ እንደሚለው የዘላለም ሕይወት በክርስቶስ ኢየሱስ የቤዛነት ስራ፣ የመስቀል ስራ ብቻ የሚገኝ በመሆኑ መዳናችን እርግጠኞች ነን። ክብር ለኢየሱስ ይሁን። መዳናችን እርግጠኞች ነን በመስቀል ስራ የሚገኝ ስለሆነ፣ በኢየሱስ ክርስቶስ የመስቀል ስራ በማመን እኛ ይህንን የመስቀል ስራ ስንቀበል እግዚአብሔር ጻድቃን አድርጎ ይቀበለናል። ጥፋተኞች እንዳልሆንን አድርጎ ይቀበለናል። ለምን? የሰው ልጆችን ሁሉ ጥፋት፣ የሰው ልጆችን ሁሉ በደል ኢየሱስ በመስቀል ላይ ተሸክሞ ራቁቱን ስለተንጠለጠለ፣ ነፍሱንም ለብዙዎች ቤዛ አድርጎ አሳልፎ ስለሰጠ፣ እሱን ለሚያምኑ ሁሉ ኢየሱስ የሰራው የቤዛነት ስራ ስለሚቆጠርለት መዳናችን እርግጠኞች ነን። ክብር ለኢየሱስ ይሁን። መዳናችን እርግጠኞች ነን። በኤፌሶን መጽሐፍ ምዕራፍ 2 ላይም ስትመለከቱ እንደዚህ ይላል፣ ከቁጥር 4 እስከ 8፦ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ሕይወትን ሰጠን፣ ከእርሱም ጋር አስነሳን፣ በሰማያዊ ስፍራም በቀኙ አስቀመጠን። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
ይሄ እግዚአብሔር ቃል ነው የሚያወራው። ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ በእጃችን ያለው መጽሐፍ ቅዱስ ነው የሚያወራው። ተረት ተረት አይደለም። ዘመኑ አልቋል። ዘመኑ አልቋል። ኢየሱስ ሊመጣ ነው። በዓለም የሚሰሙ የሚታዩ ነገሮች ሁሉ ወደ ፍጻሜ መምጣታችንን እያሳዩ ነው። መቼ እንደምንጠራ እዚህ መሃል የቆምን ሁሉ መቼ ሞት ወደኛ እንደሚያንኳኳ አናውቅም። ከሞት በኋላ የንስሐ ዕድል የለም። የንስሐ ዕድል ያለው አሁን ነው። ወዳጄ ወንድሜ፣ የንስሐ ዕድል ያለን አሁን ነው። ከሞትን በኋላ ለፍርድ ነው በእግዚአብሔር ፊት የምንቀርበው። ስለዚህ የዘላለም ሕይወት እንዳለን እርግጠኛ ሆነን በዚህ ምድር ላይ እግዚአብሔርን በመፍራት በጽድቅ እንደ ቃሉ እንድንኖር የሚያደርገን የዘላለም ሕይወት የሰው ስራ ሳይሆን የእግዚአብሔር ነፃ ስጦታ ነው። ኢየሱስ በሰራው ስራ እግዚአብሔር ለሰው ሁሉ ሰጥቷል። ለሰው ሁሉ፣ ለጥቁሩ፣ ለነጭ፣ ለሀብታም፣ ለድሃ፣ ለሴት፣ ለወንድ፣ ለተማረ፣ ላልተማረ ሁሉ እግዚአብሔር የልጁን የኢየሱስ ክርስቶስ የቤዛነት ስራ ምክንያት በማድረግ የዘላለምን ሕይወት ሰጥቶናል። ክብር ለኢየሱስ ይሁን። ሁለተኛ፣ የዘላለም ሕይወት እንዳለን እርግጠኛ የሚያደርገን፣ በዚህ ምድር ስንኖር እርግጠኛ የሚያደርገን የዘላለም ሕይወት የሚገኘው ክርስቶስ በመስቀል ላይ የሰራውን በእምነት በመቀበል ብቻ ነው። እምነት ነው ከኛ የሚጠበቀው። አዎ እውነት ነው። ማን ነው ክርስቶስ አልተሰቀለም ብሎ የሚክድ እዚህ ጉባኤ መሃል? ይሄ የተረጋገጠ ነው። መጽሐፍ ቅዱስ ያረጋገጠው ነው። ሳይንስ ያረጋገጠው ነው። ታሪክ ያረጋገጠው ነው። ከዛሬ 2000 ዓመት በፊት ኢየሱስ ከሰማይ መጥቶ እግዚአብሔር ለአዳም በገባው የተስፋ ቃል መሰረት በዘፍጥረት 3:15 ከኤደን ገነት አዳም በተባረረ ጊዜ አንድ ተስፋ ሰጥቶት ነበር። መሲህ እልካለሁ፣ ከሴት የሚወለድ መሲህ አዳኝ እልካለሁ። እሱ በመጣ ጊዜ ሕዝቡን ከኃጢአት፣ ከዘላለም ሞት፣ ከሰይጣን እስራት ነፃ ያወጣል ብሎ እግዚአብሔር ተስፋ ገብቶ ነበር። በፍጥረት መጀመሪያ ላይ ዘመኑ በደረሰ ጊዜ ይላል ገላትያ መጽሐፍ ምዕራፍ 4 ቁጥር 4 ላይ እግዚአብሔር ከሴት የሚወለደውን አዳኝ ኢየሱስን ልኮልሃል። ክብር ለኢየሱስ ይሁን። እርሱ ስራችንን ሁሉ ሰርቷል። የኃጢአታችንን ቅጣት ወስዷል። የማይገባውን ሞት ሞቷል። የማይገባውን ውርደት ተቀብሏል። የማይገባው ንቀት ደርሶበታል። ራቁቱን በመስቀል ላይ ተንጠልጥሏል። ስለ እኔ፣ ስለ አንተ፣ ስለ አንቺ። ስለዚህ እሱ የሰራውን ስራ በእምነት በመቀበል የዘላለም ሕይወት ማግኘታችን እርግጠኞች እንሆናለን። ሌላው ሶስተኛው የዘላለም ሕይወት እንደምናገኝ እርግጠኛ የሚያደርገን ሶስተኛው ነገር እግዚአብሔር በመንፈስ ቅዱስ አትሞናል ይላል መጽሐፍ ሲናገር። ኤፌሶን መጽሐፍ ምዕራፍ 1 ከ13 እስከ 14፣ እናንተ ደግሞ የእውነት ቃል ይኸውም የመዳናችሁ ወንጌል ሰምታችሁ ደግሞ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችሁ መያዣ ነው ይላል። ክብር ለኢየሱስ ይሁን። መንፈስ ቅዱስ የርስታችን መያዣ፣ የርስታችን ማረጋገጫ፣ የርስታችን ቅድመ ክፍያ፣ የርስታችን ቀብድ ነው የተሰጠን። የእግዚአብሔር መንፈስ የሚረዳ መንፈስ፣ ኃጢአትን እንድንጠላ፣ ዓለማዊ ምኞትን እምቢ እንድንል፣ ክፉ ነገርን እንድንጠየፍ የሚያስችል መለኮታዊ ኃይል ያለው፣ መለኮት የሆነ፣ ከሥላሴ አካል ውስጥ አንዱ የሆነ የእግዚአብሔር መንፈስ ኢየሱስ ባመኑ ሰዎች ውስጥ አለ። ያ መንፈስ መጥፎ ነገር እንዳታደርግ ያደርግሃል። ያ መንፈስ መዳንህን ያረጋግጥልሃል። ዛሬ በዚህ ጉባኤ አንድ ጥያቄ እጠይቃለሁ፣ ጠይቄ ጨርሳለሁ። የዘላለም ሕይወት እንዳለ አውቃለሁ። የዘላለም ሕይወቴ ማግኘትን እርግጠኛ የምሆንበትን ይሄ መጽሐፍ ቅዱሳዊ ቃል ሰምቻለሁ። በዚህ ቃል መሰረት ሕይወቴን ለኢየሱስ ሰጣለሁ የሚል ሰው፣ ሕይወቴን ለጌታ ሰጣለሁ፣ በቀረልኝ ዘመን ኢየሱስን እያመለኩ እያገለገልኩ ከክፉ ነገር እየሸሸው ኖራለሁ የሚል ፈቃደኛ ሰው ቢኖር እንጸልይለታለን። ምናልባትም ከዚህ በኋላ መጥታችሁ ኑና አነጋግሩ። የመዳን ቀን ዛሬ ነው። ከዚህ ወጥተን ምን እንደምንሆን አናውቅም። ሞት እየፈጠነ እየመጣ ያለበት ዘመን ነው። ወገኖቼ አስተውሉ። በራእይ መጽሐፍ ምዕራፍ 12 ቁጥር 12 ላይ ሰይጣን ዘመኑ እንዳለቀ አውቆ በታላቅ ቁጣ ወደ ምድር እንደመጣ ምድርና ባህር ትወቅ ይላል መጽሐፍ። በታላቅ ቁጣ ሰይጣን የተገለጠበት ዘመን ነው። አምልጡ በኢየሱስ። ኢየሱስ ማምለጫ ነው። ኢየሱስ ከሞት ያድናል። ኢየሱስ ከኃጢአት ያድናል። እግዚአብሔር ሆይ እናመሰግንሃለን። ይህን ቃል በልባችን ጽላት ይታተም። በዚህ ቃል መዳን ይሁንልን። ሁሉ ክብር ለአንተ ይሁን በኢየሱስ ጌታ ስም